ቢስሚላህ ሰላም አለይኩም ወረህመቱላሂ ወበረካቱ። እንዴት ናቸው ውድ ሀገሬ ልጆች? ሰላም ናቸው ወይ? ከኔ ጋር አልሐምዱሊላህ በጣም ሰላም ነኝ። ኢንሻአላህ እንዴት ናችሁ ውድ ቤተሰቦቼ? ዛሬ አንድ ነገር ያየሁትን ነገር በሚዲያ አንዳንድ ሀሳብ ለመስጠት ነው። ኢንሻአላህ እንደው ብሎ ብሎ ለተሳዳቢዎች እንደው ይሄ ርዕሴ ወይም ደግሞ ይሄ ንግግሬ ቢደርስልኝ ደስ ባለኝ፣ ግን ከተሳዳቢዎች ግን እኔ ለተሰዳቢው ነው መልስ መስጠት የምፈልገው ማለት ነው። ምን መሰላችሁ? ዛሬ ላይ ማሜ ቲዩብ ማለት ነው እንግዲህ በምስሉ የምታዩት ኢንሻአላህ የሰጠው ነገር አለ፣ የተናገረው ንግግር አለ። ያው ብዙ ጊዜ ማሻአላህ ወላሂ ነው የምለው፣ አላህ ምስክሬ ነው። ብዙ ጊዜ ከዩቲዩበሮች የምከታተለው እንደው ቦታ ያለኝ ጥሩ አመለካከት ያለኝ ለእኔ ማሜ ቲዩብ ነው። ብዙ ጊዜ አንዳንድ ነገሮች ይከሰታል፣ ብዙ አይነት እንትኖች እና በነዛ ነገር ማሻአላህ ተባረከላ ሀሳብ ሲሰጥ መናገር ያለበትን ነገር ያመነበትን ነገር ተናግሮ ያልፋል። እና አንዳንዴ የሆነ ማለት በሱ አእምሮ ወይም በሱ ሀሳብ እሱ ባለበት ሁኔታ ላይ በሚመለከተው ነገር የተናገረው ነገር እኮ አልዋሸም። ደግሞ ይሄን ያክል ሰዎችን ለመጉዳትና ሰዎችን እንትን ለማለት አይደለም። ግን ቤቱ ላይ ስንገባ በጣም የስድማት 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 ሀታ እነዚህ ሁለት ሙሽራዎች እዚህ ሚዲያ ላይ የተፈጠረውን ነገር እነሱ ራሱ በጣም ቅር እንዳላቸውና ስነ ልቦናቸው እንደተጎዳ ምናምን የተናገሩ። ያው በዛ ላይ ብዙ ነገር አለ። ሴቶች በተለይ ዝም ብላችሁ መሳደብ፣ መቦጨቅ፣ ማማት፣ ያ አላህ አላህ ይዘንልን ያ ረብ፣ ምላሳችን አላህ ይጠብቅልን ሀቂቀተን ማለት ነው። ግን እንደው እንደኔ እንደ አንድ YouTuber አንድ ነገር ማለት ፈልጋለሁ። የምር የሰው ልጅ ስለሰደባችሁት ይስተካከላል ማለት አይደለም። ግን እኔ ዛሬ ሲናገር ሰማሁት። ገና ዛሬ ነው ቪዲዮውን የሰማሁት እና በጣም ከፍቶኛል። መናገር እየፈለኩ ግን ምን እንደምል ራሱ ግራ ገብቶኛል እያለ ይሄን ያክል ሰውን ቅስም የምትሰብሩ ግን አላህን አትፈሩ። አላህን እንፍራ። የምር ዛሬ ላይ እናንተ መሸቀያ የምታረጉት ነገር ነገ ላይ ዋጋ ያስከፍላችኋል። ወላሂ ነው የምላችሁ፣ ዋጋ ትከፍሉበታላችሁ። ዝም ብሎ እንዳመጣን የምንረጨው የምናደርገው ነገር እነዚህ ሙሽሮች በቃ ሚዲያ ላይ ወጡ ልንጋባ ነው ብለው የውስጣቸውን አላህ ሱብሃነሁ ወተዓላ እነሱ ብቻ ናቸው የሚያውቁ። ገባችሁ? ያደረጉትን አድርገዋል። ግን የኛ እንደዚህ መሆን ወላሂ ላዚም ቲክቶክ ላይ ራሱ ገብታችሁ የማትሰዳደቡት፣ የማትሉት፣ የማትቦጭቋት፣ የማታደርጓት በሰላም ነው። እሷ ከመሰላትስ ምን ይደረግ? አላኩል ያህል እኔ ግን ዛሬ መናገር የምፈልገው ነገር ስለ ሙሽሮች ሳይሆን ስለ ማሜ ነው። እንደው ቪዲዮ የራሱ ለሱ ቢደርስልኝ ደስ ባለኝ። ሀቂቀተን አንተ የመሰለህን ተናግረሃል፣ የመሰለህን ብለሃል። አንተ የመሰለህን በቃ ተናገርክ በሰዓቱ ማለት ነው። ይሄ ነገር ደግሞ ለመጥፎ ተብሎ አይደለም። እናንተ ራሱ በምን አይነት አረዳድ እንደተረዱት አላውቅም። እኔ መጀመሪያ ቪዲዮውን ሰምቼዋለሁ፣ comment ኡም እዛው አስቀምጫለሁ ማለት ነው። እና ማለቴ ይሄን ያክል የሚያስጎዳ አይደለም። ግን እሱ በጣም ዛሬ ላይ ሳየው በጣም ነው የደነገጥኩ የምር የዚህን ያክል የሰው ልጅ ንግግር ይሄን ያክል ቅስም የሚሰብር ከሆነ፣ እንደዚህ አድርጎ ሌላ ነገር የሚያደርግ ከሆነ ነገ ተነገ ወዲያ ለእኛስ ምን አሰባችሁለት? ነገ ለእናንተስ? የምር ሁሉም እኮ ሎሚ ተራ ተራ ነው መሰል ይላል የሀገሬ ሰዋ። ሁሉም የእጁን ያገኘዋል ማለት ነው። ወይም ደግሞ የምር አንድ አባባል አለ። አረቦች ምን ሲሉ ሰማለሁ፣ ዱንያ ደዋራ ይላሉ። ዱንያ ደዋራ ማለት ዛሬ ላይ የደረሰብኝ እንትን ችግር ነገ በአንተ ላይም ወይም በአንቺ ላይ የሚደርሳል እንደማለት ነው። ዙሮ ይመጣባችኋል ሁላችሁም ጋር ላይ በቃ ዱንያ ትዞራለች በሁሉም ላይ። ዛሬ اليوم عليك بكرة لي ይላሉ። ዛሬ ያንተ ነው ነገ የኔ ነው ይላሉ። አያችሁና የሚዲያ ሰው ስትሆኑ በተለይ በነገራችን ላይ በጣም ከባድ ነው። ግን ሀቂቀተን ማሻአላህ እንደ ሚዲያ ሰው ብዙ ጊዜ ሀሳብ እንደ መስጠት ብዙ ጊዜ ደግሞ ወላሂ ነው የምላችሁ ማሜቴው ማለት በጣም ያኔ የሚያስተውል ሰው ነው። በጣም ጎበዝ ሰው ነው። የምር ሲመክር እንኳ ማለት ነው ስነ ስርዓት ያለው ነው ይሆናል አይደለ? እንደ ሰው ዝም ብሎ ለ view ብሎ ምናምን እንትን የሚል አይደለም። ሀታ ዩቲዩብ ራሱ ገብታችሁ ብትመለከቱ እይታው ራሱ እንደኛ እንደምናጭበረብረው ምናምን አይደለም ማለት ነው። ለምን እሱ የሚናገረው ሀቅ ሀቁን ነው ማለት ነው፣ እውነቱን ነው። እና የሆነ ወላሂ ላዚም አትሳደቡ፣ የሆነ እንትን አትበሉ፣ የሆነ ሰውን እንትን አትጉዱ፣ ጥሩ አይደለም። ዛሬ ላይ እኮ እናንተ እንደዚህ ማድረጋችሁ ነገ ላይ ዋጋ ላይ ያስከፍላችሁ ይችላል። ነገ ልትቸገሩ ትችላላችሁ። የሆነ በቃ አንድ እንትን ላይ ትገባላችሁ ይሆናል አይደለ? መውጫ በር እያለ፣ መውጫ መንገድ እያለ፣ የምትሄዱበት መንገድ እያላችሁ ግን የሆነ ሰዓት ላይ አላህ ሱብሓነሁ ወተዓላ ለፈተና ማለት ነው የሆነ ነገር ላይ ይጥላችኋል እና እሱ ደግሞ ይቅርታ እያለ ነው። ሀታ ለተሳዳቢዎች እንኳን ምስጋና ነው የተሰጠ ማለት ነው። ይሄ ነገር ራሱ እናንተ እንድታስተውሉ አያረጋችሁም። በሰላም ነው ግን የምር ወላሂ ነው የምላችሁ። እና ሀባይ በተለይ እኛ ጀማሪዎች በጣም ገና ተብዬዎች ማለት ነው በቃ እንጠንቀቅ እንጠንቀቅ። አላህ ሱብሓነሁ ወተዓላ እኛ አላህን ኸይር ነገር ከሰራን ጥሩ ነገር ካደረግ የማንደርስበት ነገር የለም እና እንሻአላህ አላህን ሱብሓነሁ ወተዓላ ልንፈራ ይገባል። ስንናገር ስንሰነዝር፣ አዎ በነገራችን ላይ ሀቂቀተን እዚህ አንድ ነገር ማለት ትችላለሁ። ወይም ደግሞ እኛ በዚች መሬት ላይ በተለይ እኛ ሴቶች ፍቅር ሲባል በጣም ከባድ ነው። እንደምናወራው ምናምን አይደለም። ገብቷቸዋል። የብዙ ሰዎች በተለይ ትዳር ላይ ሲበተን የሰዎች ትዳር ሲበላሽ በጣም ከባድ ነው እናውቃለን። ግን ያ ስሜቱ እንዳለ ሆኖ እንጠንቀቅ። ሁላችንም ተደጎርተን እንችላለን፣ ወይም ደግሞ ችግር ደርሶብን ይችላል። በተለይ ብዙ ጊዜ የሰው ባል ቀምተሽ ወይም ደግሞ የሰው ባል እንደዚህ ብለሽ እያልን የምንል ሰዎች ጥንቃቄ እናድርግ። ምናልባት እነሱ የራሳቸው አለ። በአሁኑ ሰዓት እኮ ፍች በምን እንደሚበዛ ታውቃላችሁ? ፍች የመብዛት ምክንያት ምንድን ነው? ሴቱ ወይስ ወንዱ? ለምን ሰዎች ይፋታሉ? ለምን ፍች በዛ? ለምን ባልና ሚስቶች ፍቅር አጡ? ለምን ባልና ሚስቶች አይዋደድም? ነገሩ ምንድን ነው? ችግራቸው ምንድን ነው የሚለውን ነገር እኮ ምንም አልተመለከትንም፣ አላየንም። የምር ወላሂ ነው የምላችሁ። ብቻ የሆነ ክስተት ተከሰተ፣ ያንን ማናፈስ ማራገብ ምናምን ነገር እንዴ ሰዎች ያጣላቸው ነገር ምንድን ነው? መታረቅስ ይችላሉ ወይ አይችሉም ወይ? እሺ የሰው ልጅ እንደተጣላ ይቀራል፣ እንደታረቀስ ይቀራል አይቀርም። እንደገና ደግሞ ሰዎችስ ከተጋቡ ላይፋቱ ነው ላይለያዩ ነው? አንዳንዴ እኮ ማለት ነው ሰዎች ተለያዩ ማለት በፍቅር አይኖሩም ማለት አይደለም። ሰዎች ተለያዩ አብረው ሆኑ ማለት ደግሞ እነዚህ ሰዎች ይፋቀራሉ ይዋደዳሉ ማለት አይደለም። አላህ ሱብሓነሁ ወተዓላ ፍቺን በጣም ይጠላዋል። አዎ ይጠላዋል። ፍች የተጠላ ነው። አንዳንዴ ግን ሀላል አድርጎታል። ለምን መሰላችሁ? ይሄ ሂክማና ጥበብ አለው። በደንብ ካስተዋላችሁ፣ ከተመለከታችሁ፣ ካያችሁ የራሱ ሂክማ አለው። ግን ያ ሰውየው ስለተናገረ ብቻ የሆነ ነገር ስላለ ብቻ እሱን እንደዚህ ይህን ያክል ስድብ ይሆናል አይደለ? በጣም አስባችሁታል? የሆነ በጣም ከባድ ነው እና አላኩል ያህል comment ማስቀመጫለሁ። ግን ማሜ ከደረሰህ እንደው ቪዲዮዬ ኢንሻአላህ አንድ ቀን ሊደርስ ይችላል። ካልደረሰም ችግር የለብኝም። ግን ለ commentator ኦች ነው እምለው። Commentator ኦች እንደው የሰው ልጅ ቅስም አትስበሩ፣ ጥንቃቄ አድርግ። ይሄ ነገር ሰውየው የተናገረው ሀታ ሙሽሮችን ቢሆኑ በዚህ አጋጣሚ ሀቂቀተን መብሩክ፣ አላህ ሱብሃነሁ ወተዓላ ትዳራችሁን ያማረ ያርግላችሁ፣ ይባርክላችሁ፣ ሷሊህ ልጆች አላህ ይስጣችሁ። ሀቂቀተን እንዳየነው ከሆነ ሰርጉ እኮ ጭፈራ ነበር፣ ሲጨፈር ነበር። ይሄ እኮ ደስታ እንዳይመስላችሁ፣ ደስታ ቢሆንም በውስጡ ላይ ግን እያደረጉ ያሉት የሸይጣን ጭፍር በሉት። የምር እውነቴ ነው፣ ሀቁን ከተወራ ማለት ነው። ሙዚቃ ተከፍቶ ነበር አሻሻ ገዳይ ሲሉ የነበር እንደዚህ ነው እንዴ? ግን ሀቂቃ አይደለም። በሱና መጋባት ማለት ነው። ይሄ አይደለም። ግን ይሄ እንደመሆኑ ይሄ እንደ ነገር እንዳለ ሆኖ ምንድነው ጥፋታችን ማለቱ ወደ ራስ መመለሱ እንዳለ ሆኖ ግን እንደዚህ ዝም ብሎ ሰውን የሆነ በጣም እንደዚህ ማድረግ ጥሩ አይደለም። ሀቂቀተን እሱ ማሻአላ ተባረከላ ይቅርታም ጠይቋል። ደስ የሚለው ነገር ማለት ነው። ይቅርታ መጠየቁ ራሱ ይሄ ለእናንተ ትልቅ ክብርና ማድረግ ሊሆን ይገባልና commentator ኦች ደግሞ ጥንቃቄ አድርጉ። ሀባይ ውዶች፣ ይቺ እጃችን ነገ ዋጋ ታስከፍለናለች። ምላሳችንም እንደዛው፣ አይናችንም እንደዛው እና ኢንሻአላህ ወንድማችን ማሜ ደግሞ አትጎዳ፣ በቃ ምንም አትጨነቅ። ይሄ ነገር አንድ የተከሰተ አንተ ይቅርታ ጠይቀሃል። እንደገና ደግሞ አንተ ለመጥፎ አስበህ አይደለም፣ ጥሩ ነገር እነሱን በማይጎዳ መልኩ ነገሮችን በደንብ ቢያስተውሉ የሚለው ነገር እንደገና ደግሞ እነሱ ሲናገሩ በውስጥ መስመር እንዳታናግራቸው በዛን ሰዓት እነሱ የወጡ በሚዲያ ነው። በቃ ምንም አይደለም ማለት አይደለም። አንተም ይሄ ነገር ጥሩ ነው የተሻለ ነው፣ እነሱን ይመክራል ሰዎችንም ይመክራል የሚለው ነገር ነው እንጂ የተደረገ ይሄን ያክል ነገሮችን ማራገብና የሰውን ቅስም መስበር ጥሩ አይደለም። አላህ ሱብሃነሁ ወተዓላ ባለህበት ይጠብቅህ። እንደ አንድ አድናቂና እንደ አንድ ተከታይ ግን እኔ አንተ ለእኔ ትልቅ ቦታ ያለህ ሰው ነህ። የምር ወላሂ እውነቴ ነው። በጣም የምታስተውል፣ ለእህቶችህ አዛኝ፣ ጥሩ ምክር የምትሰጥና ሚዛናዊ ሰው ነህ ብዬ ነው የማስብ። አላህ ሱብሓነሁ ወተዓላ ይጨምርልህ፣ ይጠብቅህ ባለህበት። ጀዛኪላሁ ኸይረን። ይህን ያክል ከተናገርኩ ይበቃኛል። ሰላም አለይኩም ወረህመቱላሂ ወበረካቱ።